እንደምን አረፈዳችሁ። ከፖሊሳዊና ወንጀል ነክ ዘገባዎቹ ጋር ግዛቸው ገለታ ነኝ። የኢትዮጵያ ፌዴራል ፖሊስ ዘመናዊ አገልግሎት ለመስጠት የሚያስችለውን ውጤታማ ለውጥ ማምጣቱን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሐዋርያው ጳውሎስ ተጨማሪ ዘገባ አለው።
በኢትዮጵያ የጸጥታ ተቋማት ዘመን ተሻጋሪ በመሆን የሀገር ሉዓላዊነትን በማይናወጥ መሰረት ላይ በማቆም የዜጎችን ሰላምና ደህንነት በአስተማማኝ ቁመና ላይ ሆነው እንዲጠብቁ ለማስቻል ሀገራዊ የጸጥታ ተቋማት ሪፎርም የመከናወኑ ውጤት በግልጽ እየታየ ይገኛል።
ባለፉት 5 ዓመታት፣ 6 ዓመታት ገደማ የኢትዮጵያ ማገርና ምሰሶ የሆነው law enforcement agencies ዘመናዊ እንዲሆን፣ በሰው ኃይል፣ በእውቀት፣ በቴክኖሎጂ እየደረጀ እንዲሆንና ይህችን ታላቅ ሀገር ከነ ክብሯ ማስቀጠል፣ ለልጆቻችን ማስረከብ እንዲችል ከፍተኛ ጥረት ሲደረግ ቆይቷል። የዛሬው ምርቃት የዚያ ጥረት አካል ተደርጎ ሊወሰድ ይችላል።
የኢትዮጵያ ፌዴራል ፖሊስ ከሀገራዊ ለውጡ ወዲህ ቴክኖሎጂን በመታጠቅ ለዜጎች ጥሪ ፈጣን ምላሽ ለመስጠት በሚችልበት አቅም ላይ እንደሚገኝ የገለጹት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ተቋሙ ፈጣን ለውጥን በማስመዝገብ ዘመናዊ አሰራርን ማሳደጉን ተናግረዋል።
በ CCTV ካሜራ virtually የዜጎችን ደህንነት ለመከላከል የፌዴራል ፖሊስ ባለፉት ጥቂት ዓመታት የገነባው አቅም በመዲናችን ታላላቅ በዓላትን በሰላም ዜጎች ወጥተው እንዲገቡ ከማድረጉ በተጨማሪ በቅርቡ ባለፈው ሳምንት በአንድ ዜጋ መኖሪያ ቤት ላይ ከሌሊቱ 7 ሰዓት ወንጀለኞች ቦምብ ወርውረው በዚያ ዜጋ ላይ አደጋ ለማድረስ ሙከራ አድርገው ተሰውረው ነበር። ሳምንት ባልሞላ ጊዜ ውስጥ የዲጂታል አቅሙን በመጠቀም እነዚህን ተጠርጣሪዎች የፌዴራል ፖሊስ በቁጥጥር ስር ማዋል ችሏል።
የሬዲዮ ቴክኖሎጂና የሲሲቲቪ ካሜራን ጨምሮ ሌሎች ዘመኑ የሚጠይቃቸውን አሰራሮች በመከተል ሕዝብ የመጠበቅ፣ ሕግ የማስከበርና ሰላምን የማስፈን ሙያዊ ተልዕኮውን በሚፈለገው ፍጥነትና ጥራት ለመወጣት የሚቻልበትን ከፍተኛ አቅም ለመፍጠር በውጤት እየታጀበ እየታየ ያለው ለውጥ ተምሳሌት ሆኖ የሚነሳ እንደሆነም ተጠቅሷል።
ይሄን በቀላሉ የምናየው አቅም አይደለም። በአካል ሳንገኝ፣ በቦታው ሳንኖር የተፈጠረን ወንጀል ካሜራዎች እና ሌሎች ቴክኖሎጂ በመጠቀም በአጭር ጊዜ ውስጥ ወንጀለኞችን መቆጣጠር የሚያስችል አቅም ይበል ይጠንክር የሚያስብል የሚያኮራ ስራ ስለሆነ የፌዴራል ፖሊስ አባላት በሙሉ እንዲሁም አመራሮች ከፍተኛ ኩራት ሊሰማችሁ ይገባል። አስደናቂ ስራ የሰራችሁት።
በፖሊስ ተቋም ለዘመናት ይስተዋሉ የነበሩ ችግሮችን በማስወገድ ተቋሙ ለዜጎች አስተማማኝ አገልግሎት መስጠት እንዲችል ታሪካዊ የሪፎርም ስራዎች መከናወናቸውን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናገሩ። ቴዎድሮስ ግርማ።
ቀደም ሲል ፖሊስ በዜጎች ሰብአዊ መብት አያያዝ በርካታ ችግሮች ይስተዋሉበት እንደነበረ ይታወሳል። ይህ ሙያዊ ስርዓትን ያልተከተለ አፈጻጸም ደግሞ ዜጎችን ለከፍተኛ ቁጣ መዳረጉ ይነገራል። ሆኖም በለውጥ ዓመታቱ በተከናወኑ ታሪካዊ የሪፎርም ተግባራት የፖሊስ ተቋም በዘመን ተሻጋሪ ቁመና ላይ እንዲገኝ መሰራቱን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል።
ለሀገራዊ ለውጡ መነሻ የሆነውን በተለይ የፖሊስ የዜጎች ሰብአዊ መብት ጥሰት የጎላበትን ተቋም ለመለወጥና የዜጎች ጥያቄ ምላሽ ለመስጠት የማዕከላዊ ወንጀል ምርመራ እንዲዘጋ በማድረግ የሰብአዊ መብት አያያዝ እንዲሻሻል በርካታ ስራ መሰራቱ ይታወቃል።
የፖሊስ ተቋም እድሜ ጠገብ ቢሆንም በእድሜው ልክ ሙያዊ አገልግሎቱ ያልዘመነን፣ ከመንግስት ስርዓቶች ጋር አብሮ እየፈረሰ የሚገነባ ሆኖ መቆየቱ በተቋሙ እድገት ላይ አሉታዊ ተጽዕኖ መጫወቱን ያነሱት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ እነዚህን ለዘመናት የቆዩ ችግሮች ለመቅረፍ የሚያስችል የፖሊስ ዶክትሪን መዘጋጀቱን አስታውሰዋል።
የሀገራችን ፖሊስ ረጅም ዘመን ያስቆጠረ ቢሆንም ተቋማዊ አቅሙን እያሳደገ እንዲጓዝና ከሚመጣውና ከሚሄደው የመንግስት ስርዓት ጋር አብሮ እየፈረሰ ከዜሮ እንዲጀመር ማድረግ ተግባር እንዳይቀጥልና ገለልተኛ፣ ከማንም ተጽዕኖ ነፃነቱ የተጠበቀና በሚሰጠው አገልግሎት ክብር ያለው ተመራጭና ዘመን ተሻጋሪ የፖሊስ አገልግሎት እና ተቋም ለመገንባት ዶክትሪኑ ወሳኝ መሆኑን አመላክተውናል።
ዘመናዊ የፖሊስ አገልግሎትን በማስተዋወቅ ሀገር አቀፍ ሙያዊ አሰራርን የማሻሻል ስራዎች በተቋማዊ ለውጡ በስኬታማነት መከናወናቸው የተገለጸ ሲሆን፣ የፖሊስ ተቋማቱ የዜጎችን ሰላምና ደህንነት አስተማማኝ በሆነ መንገድ ለመጠበቅ በሚችሉበት የአፈጻጸም አቅም ላይ እንዲገኙ መሰራቱ በየጊዜው እያደገ የሚሄድ ቀጣይነት ያለው የለውጥ ሂደት መሆኑ ተጠቁሟል።
የክልል የፖሊስ አቅምን ለመገንባት ለሙያው ብቁ የሆኑ ወጣቶችን በመመልመል ቁጥራቸው ከፍ ያለ ሰልጣኞችን ተቀብሎ ማስተናገድ የሚችል ደረጃውን የጠበቀ ስፍራ ተዘጋጅቷል። ይህ አገልግሎት የእኛን ድጋፍ እና እገዛ የሚፈልጉ የአፍሪካ ሀገራትና በፎረንሲክ ሙያ የበቁ ዓለም ላይ ያሉ ምሁራን ስልጠናና ምርምር የሚያደርጉበት ሆኖ የተመቻቸ ነው።
የፎረንሲክ ሳይንስና ቴክኖሎጂ የፖሊስን የወንጀል ምርመራ በማዘመን ዜጎች ፈጣንና አስተማማኝ ፍትህ እንዲያገኙ የማይተካ ድርሻ ይወጣል ተባለም። ብርቱካን አስናቀ ተጨማሪ አላት።
የወንጀል አፈጻጸም ስልቶች በየጊዜው እያደጉ መምጣታቸው፣ የመከላከልና የምርመራ ስራዎችም ከወንጀሉ ቀድመው መገኘታቸው ትኩረት እንዲሻ ምክንያት ሆኗል ይላሉ የዘርፉ ምሁራን።
ፖሊስ እንደ ፖሊስ ዘመኑ የደረሰበትን ደረጃ ተረድቶ ዘመናዊ የሆኑ ቴክኖሎጂዎችን መጠቀም ካልቻለ በሀገር ላይ ትልቅ chaos ነው የሚፈጠረው። ትልቅ ወንጀል ቢፈጸም፣ cyber crime ቢፈጸም ይህንን አንደኛ መከላከል መቻል አለብን እንደ ፖሊስ ማለት ነው። ሁለተኛ ተፈጽሞ ሲገኝ ደግሞ መመርመር መቻል አለብን። Trace ማድረግ መቻል አለብን። Trace አድርገን የሚመጣውን ጥቃት ቀድመን መከላከል ስንችል ትልቅ deterrence effect አለው።
ፎረንሲክ ሳይንስ የተሻለ ሲሆን ደግሞ የተሻለ የፎረንሲክ ሳይንስ ባለሙያ እንፈጥራለን። በተግባር የሚለማመዱበት፣ ተለማምደው ደግሞ የተሻለ ባለሙያ ሆነው ነገ ለምንፈልገው ለሚኖር ፍትህን ለማስፈን ቴክኖሎጂን መሰረት ያደረገ ዓለም አቀፋዊ ሁኔታዎችንም ጭምር የሚፈታ፣ ወንጀለኛና ወንጀሉ ሳይገናኝ የሚፈጠሩ ወንጀሎች አሉ። እነዛ ነገሮች ደግሞ የምንፈታቸው ቴክኖሎጂን ታግዘን ነው። ስለዚህ ይህንን ለማድረግ ደግሞ አሁን እየሄድንበት ያለ ነው፣ አሁን የገነባነው ህንፃ ለዛ ትልቅ ሚና ያለው ነውና አሁን ትልቅ ራዕይ ያለን ፎረንሲክ ሳይንስ የተሻለ የሚሆንበት መንገድ ላይ ነን።
የፖሊስ ቴክኖሎጂና የፎረንሲክ ሳይንስ ሙያዊ የመፈጸም ብቃትን በማሳደግ ፖሊስ ከዘመኑ ጋር የሚራመድ ተቋም እንዲሆን በማድረግ ለዘመናት በተቋሙ አሰራር ላይ ይስተዋሉ የነበሩ ችግሮችን በመቅረፍ ጥራት ያለው አገልግሎት የሚሰጥ ዘመን ተሻጋሪ ተቋም ለመገንባት ያስችላል ተብሏል።
ዓለም አቀፍ ስታንዳርድ የጠበቀ ህንፃ ተገንብተዋል። የተሻለ ነገር ይኖራል ብለን እናስባለን። ያ ላቦራቶሪ ደግሞ የተሻሉ ጥሩ ጥሩ የሆኑ ዘመኑን የሚመጥኑ መሳሪያዎች ከተካተቱ ከገቡ እንደ ሀገር የተሻለና ለወደፊትም ያለን ራዕይ 2022 በምስራቅ አፍሪካ የተሻለ የስልጠናና የትምህርት ማዕከል የመሆን ራዕያችን እውን የምናደርግበት አንዱ መንገድ ፎረንሲክ ሳይንስን የተሻለ ማድረግ ነው።
የፖሊስ ተቋምን ከዘመኑ ጋር በእኩል ፍጥነትና ጥራት ለማራመድ የሚያስችል ዘመኑን በሚመጥን የፎረንሲክ ቴክኖሎጂ የተደራጀ የምርመራና የምርምር የልህቀት ማዕከል በኢትዮጵያ ፌዴራል ፖሊስ የተገነባ ሲሆን፣ ይህም የፖሊስን ሙያ ለማዘመን አገልግሎቱንም ፈጣንና ተአማኒ ለማድረግ ከፍተኛ ዋጋ እንዳለው ተነግሯል።
ወደ ቴክኖሎጂ ለምናደርገው transformation ትልቅ መሰረት የሚጥል ከ digital forensic ጋር፣ ከ artificial intelligence ጋር የተያያዙ ስራዎችን የያዘ ነው ማለት ነው። ስለዚህ ይሄ እንግዲህ የፌዴራል ፖሊስ ከያዘው የ10 ዓመት ስትራቴጂ አንጻር በቴክኖሎጂ የዘመነ ተቋም መገንባት የሚለውን ማሳካት ለሚያስችል መሰረት፣ ለዩኒቨርሲቲው መሰረት የሚጥል ሲምፖዚየም ነው ማለት ይቻላል።
የቴክኖሎጂ ሽግግርን ለማፋጠን የሚያስችል የፖሊስ ቴክኖሎጂና የፎረንሲክ ሳይንስ ሲምፖዚየም በኢትዮጵያ ፖሊስ ዩኒቨርሲቲ የተካሄደ ሲሆን፣ በሲምፖዚየሙ የዘርፉ ሙያተኞችና ምሁራን የጥናት ግኝቶችን አቅርበው ውይይት ተደርጎባቸዋል።
ጥናታዊ ጽሁፎች ያላቸው ፋይዳ ወደፊት ለምናቋቁመው የቴክኖሎጂ incubator center እንደ ግብዓት የሚያገለግሉ ናቸው። ከ forensic አንጻር፣ ከ digital policing አንጻር፣ ከቴክኖሎጂ አንጻር እና ከ artificial intelligence አንጻር የፖሊስ ተቋም እንዴት መገንባት አለበት፣ ትምህርት ቤቶች የሚኖራቸው ሚና ምንድን ነው የሚለውን ማሳየት እንዲችል ታሳቢ አድርጎ የተዘጋጀ ነው።
ሳያት ግደላት ይለኛል በሚል የግል ጥላቻ ተነሳስቶ የባንክ ሰራተኛዋን የገደለው ወንጀለኛ በጽኑ እስራት እንዲቀጣ የፍርድ ውሳኔ የተላለፈበት መሆኑን ፖሊስ አስታወቀ። ከተማ መርጊያ ተጨማሪ ዘገባ አለው።
ነሐሴ 13 ቀን 2015 ዓ.ም ከምሽቱ 2 ሰዓት አካባቢ ሲሆን በድሬዳዋ ከተማ ቀበሌ 02 ልዩ ስሙ ጎሮ ተብሎ በሚጠራ ስፍራ የተፈጠረ ወንጀል ነው። የግል ጥላቻውን በሆዱ ይዞ የልቡን እኩይ መሻት ከግብ ለማድረስ ቀን ይጠብቅ የነበረው ወንጀለኛ በአንዱ ዕለት የባንክ ሰራተኛዋ ተከራይታ ወደምትኖርበት ቤት ድረስ በመሄድ አሰቃቂ ግድያ ፈጽሞባታል ይላል ፖሊስ።
ልጁ እንዲሁ በቃ ሲያያት እኔ እቺን ልጅ አልወዳትም እና የሆነ ነገር ግደላት ግደላት ይለኛል። ምንም ጸብም የላቸውም፣ ምንም የሚያገናኛቸውም ነገር የለም። እንዲሁ ከመሬት ተነስቶ ሳያት አልወዳትም ግደላት ግደላት ይለኛል በሚል ስሜት ቤቷ ውስጥ ባለችበት ሁኔታ ገብቶ በቢላዋ በሽንኩርት ቢላዋ ይወጋታል።
የባንክ ሰራተኛዋን ሳያት ግደላት ግደላት ይለኛል እያለ ይናገር እንደነበር ገዳዩ ኋላ ላይ ለፖሊስ በሰጠው ቃል አረጋግጧል። ገዳዩ የግል ተበዳዩዋን በስለት ወግቶ ሰው እንዳይደርስላት አፍኖ በመያዝ ሕይወቷ እስኪያልፍ ከጠበቀ በኋላ ግድያውን ፈጽሞ ወዲያው ለፖሊስ እጁን መስጠቱን በድሬዳዋ ፖሊስ የታክቲክ ወንጀል ምርመራ ኃላፊ ኮማንደር መሐመድ ኢብራሂም ተናግረዋል።
ሰው እንዳይደርስላት አፍኖ እዛ ሕይወቷ እስኪያልፍ ድረስ ቤት ውስጥ አድርጓት ከዛ በኋላ የሚገርመው ነገር ይሄ የዚህ ደግሞ ቀጥታ ሄዶ ለራሱ ነው እጅ የሚሰጠው ለፖሊስ። ሰው ገድዬ መጣው። ምክንያቱ ምንድነው? በቃ ምንም ምክንያት የለኝም፣ ሳያት እንዲሁ ግደላት ግደላት ይለኛል በሚል ተልካሻ ምክንያት ሕይወቷን እንዲያልፍ አድርጓል።
ፖሊስ የግድያ ወንጀሉን የተመለከቱ መረጃና ማስረጃዎች በማደራጀት የምርመራ ስራውን ይጀምራል። ግድያውን ከፈጸመ በኋላ እጁን የሰጠውን ግለሰብ በሕግ ጥላ ስር አውሎ ምርመራውን ያካሄደው ፖሊስ መዝገቡን አጠናቆ ለሚመለከተው የሕግ አካል ይልካል። የምርመራ መዝገቡን የተመለከተው ፍርድ ቤትም በወንጀለኛው ላይ የፍርድ ውሳኔ ማስተላለፉን ፖሊስ አስታውቋል።
ማስረጃዎች እንዳይጠፉ በማታ ማታውኑ ተጠናቆ የሚያስፈልገውን ማስረጃ ተሰብስቦ የግል ተበዳይም ወይ ደግሞ ሟችም ሕክምና ቦታ ተወስዶ የሕክምና ማስረጃ መጥቶ ሌሎችንም ማስረጃ ተሰብስቦ ለአቃቢ ሕግ ተልኮ አቃቢ ሕግም በአስቸኳይ ክስ መስርቶ ተጠርጣሪው በ26/4/2016 ዓመተ ምህረት በዋለው ችሎት የ18 ዓመት ጽኑ እስራት የተፈረደበት ሁኔታ ነው ያለው።
በኢትዮጵያ ፌዴራል ፖሊስ የVIP እና ዲፕሎማቲክ ጥበቃ አባላት ሙያዊ ኃላፊነታቸውን በተሟላ ፖሊሳዊ ዝግጁነት እየተወጡ እንደሚገኙ ተጠቆመ። ሰብለማረው ዝርዝር ዘገባ አላት።
ኢትዮጵያ ፌዴራል ፖሊስ የVIP ና ዲፕሎማቲክ ጥበቃ አባላት ኤምባሲዎችንና የዲፕሎማቲክ ኮሚኒቲ አካላትን ደህንነታቸውን በአስተማማኝ ሁኔታ በመጠበቅ ስኬታማ የተልዕኮ አፈጻጸም እያሳዩ እንደሚገኙ ተገልጿል።
የ VIP ቤተሰቦችን ደህንነት ብሎም በሀገራችን ውስጥ የሚገኙ ኤምባሲዎቹን፣ አምባሳደሮቹን፣ የአፍሪካ ህብረት ኮሚሽነሮቹን፣ ሌሎችንም የስራ ኃላፊዎቹን ለመጠበቅ በእግረኛም በፓትሮልም ቁጥጥር ክትትል ይደረጋል። አካል አጃቢዎች በትክክል VIP ውን እየጠበቀ ነው ወይ?
የ VIP ና ዲፕሎማቲክ ጥበቃ አባላቱ ከሌሎች የጸጥታና የደህንነት ተቋማት ጋር በመቀናጀት ሙያዊ ኃላፊነታቸውን በስኬት እየፈጸሙ ሲሆን፣ በተሟላ ፖሊሳዊ ዝግጁነት ላይ በመሆን ዲፕሎማቶችን የማጀቡና የመጠበቁን ስራ ያለምንም ጉድለት እያከናወኑ እንደሚገኙ ተጠቅሷል።
የመስሪያ ቤቱን ሰራተኞች ከሚኒስትሮች አሉ፣ አምባሳደሮች አሉ፣ የተለያዩ ዲፕሎማቶች፣ የውጭ ሀገር ባለስልጣናቶች ይመጣሉ። ውጭ ጉዳይ ሚኒስቴር እነዚህ ሰዎች ወደ አራት በሮች አሉ። በዚህም በአራቱም በሮች ፍተሻ፣ ጥበቃ በማድረግ ስራችንን ያለምንም ችግር እያከናወን እንገኛለን።
ሀገራችን በዓለም አቀፍ ተቋማት ተመራጭ በመሆን በርካታ አህጉራዊና ዓለም አቀፋዊ መድረኮችንና ጉባኤዎችን የማስተናገድ አቅሟ ከመቼውም ጊዜ በበለጠ እያደገ ሲሆን፣ ለዚህም በመዲናችን አዲስ አበባ አስተማማኝ ሰላም እንዲኖር የጸጥታ ተቋማት በጋራ የመስራታቸው ከፍተኛ ውጤት እየታየ እንደሚገኝ ተነግሯል።
ወንጀልን ለመከላከል በመረጃ ላይ የተመሰረተ ስራ ነው ፖሊስ የሚሰራው። ከህብረተሰቡ ጋር በመሆን፣ ከሌሎች ጸጥታ አካላት ጋር በመሆን በመቀናጀት ስራው በጋራ ይሰራል።
ከምንኖርባቸው አካባቢ ፖሊስ ጣቢያዎች ጋር በመጣመር አሰሳ፣ ፍተሻ፣ የሰውና የተሽከርካሪ ፍተሻ እንዲሁም አስፈላጊ ሆኖ ሲገኝ ልዩ ልዩ የኦፕሬሽን ስራዎች በጋራ እንሰራለን።
የኢትዮጵያ ፌዴራል ፖሊስ የዲፕሎማቲክ ተቋማትና የ VIP ጥበቃውን በተሻለ ስኬት ለማራመድ ሰላምና ደህንነትን የማስቀጠሉን ተግባር በተሻለ ሁኔታ ስኬታማ እንዲሆን ማስቻሉ ተጠቁሟል።
የተለያዩ ዲፕሎማቶች ይገባሉ፣ ሚኒስትሮች ይገባሉ። ከፍተኛ ዓለም አቀፍ ተቋማትም ስለሆነ የሚገቡ እንግዶች በስርዓት በደህንነታቸው ገብተው በደህንነት እንዲወጡ ተረኛም ሆነ በፍተሻ አካባቢ የሚሰሩ አባላቶች ከመግባታቸው በፊት orientation እየተሰጠ በአስተማማኝ ሁኔታ እየተሰራ ነው ያለው።
የምስራቅ አፍሪካ የፖሊስ ተቋማትን ሙያዊ ግንኙነት የሚያጠናክር ስፖርታዊ ውድድር ለማስተናገድ የኢትዮጵያ ፌዴራል ፖሊስ በዝግጅት ላይ መሆኑ ተጠቆመ። መስከረም ጉታ።
የምስራቅ አፍሪካ ፖሊስ ሙያዊ ትብብሩን ለማሳደግ፣ ሽብርተኝነትና ሌሎች ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል የፖሊስ ለፖሊስ ግንኙነቱን ወደ ላቀ ምዕራፍ ለማሸጋገር እየተሰራ ሲሆን፣ በሀገራችን አስተናጋጅነት ሊካሄድ በዝግጅት ላይ ያለው የኢህአብኮ የፖሊስ ተቋማት ስፖርታዊ ውድድር ለዚህ ትልቅ አስተዋጽኦ እንደሚኖረው ተገልጿል።
መቀራረቡ በተፈጠረ ቁጥር እንደዚህ አይነት ድንበር ዘለል ወንጀሎችን በጋራ የመከላከሉ ነገር፣ አብሮ መነጋገሩን፣ አብሮ መቀራረቡ፣ የጋራ የሆነ ፕላን፣ የጋራ የሆነ እቅዶችን የማውጣት ነገር ይፈጠራል እና ስለዚህ more በተቀራረቡን ቁጥር ችግሮቻችንን discuss እናደርጋለን። ችግሮቻችን ደግሞ በጋራ የመፍታት opportunity ይፈጥርልናል።
በዚህ የስፖርት ውድድር ላይ የምስራቅ አፍሪካ ሀገራት የፖሊስ ተቋማት በተለያዩ የስፖርት አይነቶች የሚሳተፉ ሲሆን፣ ሩዋንዳ፣ ዩጋንዳ፣ ኬንያ፣ ብሩንዲ፣ ታንዛኒያና ኢትዮጵያን ጨምሮ የውድድሩ ተካፋይ እንደሚሆኑ ተጠቅሷል።
ወደ 15 አይነት ስፖርቶች ናቸው እዛ የተዘረዘሩት። ከዛ ስፖርቶች ውስጥ እስካሁን ድረስ ሀገራት እንደሚሳተፉ ያሳወቁን ወደ 11 የሚሆኑ ስፖርቶች ናቸው። እነዚህ ማለት ከአትሌቲክስ ጀምሮ አትሌቲክስ አለ፣ ጁዶ፣ የካራቴ ስፖርቶች አለ፣ shooting፣ dart፣ እንዲሁም የመረብ ኳስ፣ እጅ ኳስ የመሳሰሉትን ወደ 11 የሚሆኑ ስፖርቶች ዝግጅታቸውን ጨርሶ አሳውቀውናል።
ስፖርታዊ ውድድሮቹ ሙያዊ ትብብርን ከፍ ወዳለ ደረጃ ለማድረስ የልምድ ልውውጥ እድል በመፍጠር ለቀጠናዊ የፖሊስ ቅንጅት የማይተካ ሚና ይኖራቸዋልም ተብሏል።
ፖሊሶቻችን የተሻለ experience ያገኛሉ። የእነሱም ፖሊሶች ደግሞ እኛ ጋር መጥቶ እኛ ጋር ያለውን experience share ያደርጋሉ ማለት ነው። ስለዚህ የበለጠ መቀራረብን፣ የበለጠ አንድነትን እና የስራ experience share የማድረግን ነገር ይፈጥራል። ስለዚህ መቀራረቡ የበለጠ ያዳብራል ብዬ አስባለሁ።
የምስራቅ አፍሪካ ፖሊሶች ህብረት ተቀራርቦ በመስራት ሽብርተኝነትና ድንበር ተሻጋሪ ወንጀሎችን አስቀድሞ በመከላከልና በመቆጣጠር የተረጋጋ ቀጠናን መፍጠር እንደሚያስችል ተነግሯል።
የተከበራችሁ ተመልካቾቻችን፣ ለዛሬ የያዝናቸው ፖሊሳዊና ወንጀል ነክ ዘገባዎች የእስካሁኖቹን ይመስላሉ። ከዘገባዎቹ ጋር ግዛቸው ገለታ ከእናንተ ጋር ቆይታ አደረግኩ። ቀሪ የፖሊስና ህብረተሰብ መሰናዶች ይቀጥላሉ። አብራችሁን ቆዩ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።